ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦቻችን እንደምን አምሽታችኋል። ለሰዓቱ ያልናቸውን አንዳንድ ጉዳዮች ይዘን ቀርበናል። ከጉዳዮቹ ጋር አብራችሁ እንድትቆዩ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። ቻናላችን አዲስ ከሆናችሁ ደግሞ like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት ነው የምንጋብዛችሁ። ቀዳሚ ወዳደረግነው ጉዳያችን ነው የምንሻገረው። በተለይ ዛሬ የያዝነው በኢትዮጵያ የስራ አጥ ቁጥር በየዓመቱ እየናረ እንደሚገኝ መረጃዎች ወጥተዋል። ከዚህ ጋር በተያያዘ የምንላችሁ ጉዳይ አለ። በአሳለፍነው ሳምንት ወይም ደግሞ በዚህ ሳምንት አካባቢ ላይ ከተነሱ ጉዳዮች መካከል አንዱ የኢራኑ ፕሬዚዳንት በአውሮፕላን አደጋ መሞታቸውን ይመለከታል። ከአደጋው ጋር በተያያዘ የተለያዩ ፍንጮች እየወጡ ይገኛሉ። ምናልባት አሻጥር ሊሆን ይችላል የሚባልም ወሬ አለ። ነገር ግን በአጠቃላይ የትኞቹ ፕሬዚዳንቶች በእንዲሁ አደጋ ወይም ደግሞ በአውሮፕላን አደጋ ሕይወታቸውን አጥተዋል የሚለውን ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ like፣ subscribe እንድታደርጉ በአክብሮት ነው የምንጋብዛችሁ ማለት ነው። ቀዳሚ ወዳደረግነው ጉዳያችን እንሸጋገራለን። በኢትዮጵያ 2 ሚሊዮን ዜጎች በየዓመቱ ስራ አጥ ይሆናሉ ተብሏል። ኢትዮጵያ 2 ሚሊዮን ዜጎች በየዓመቱ ስራ አጥ እንደሚሆን የምጣኔ ሀብት ባለሙያ ናቸው የገለጹት። በኢትዮጵያ 71% የሚሆነው ዜጋ በወጣትነት እድሜ ክልል የሚገኝ ቢሆንም የሚፈጠረው የስራ እድል ግን ከ50% በታች መሆኑን የምጣኔ ሀብት ባለሙያ አቶ ወንድማገኝ ታዬ ናቸው ለአራዳ ኤፍኤም የገለጹት። በዚህም በየዓመቱ ወደ 2 ሚሊዮን የሚጠጋ ዜጋ ስራ አጥ እንደሚሆን የ Central Statistics data ጥናት ያመለክታል ነው ያሉት። የህዝብ ቁጥር መጨመርና ከኢኮኖሚ እድገቱ ጋር አለመመጣጠንን፣ ከማምረቻው ዘርፍ ይልቅ የአገልግሎት ዘርፉ መስፋፋትና የሚቀጥረው ሰው ለአነስተኛ መሆን ደግሞ የራሱ ድርሻ እንዳለውም ነው የተጠቀሰው። በተጨማሪም ከሚፈጠር የስራ እድል ውስጥ 80% በመንግስት በኩል መሆኑም ለዚህ የራሱ ድርሻ አለው ነው ያሉት። ይህን ለመቅረፍም የግሉ ዘርፍ ከስራ እድል ፈጠራ ጋር በተያያዘ በስፋት መስራት እንዳለባቸው ባለሙያ አስገንዝበዋል። ከዚህም ባለፈ የመስራት ባህልን ማሳደግ፣ የቤተሰብ ምጣኔ አገልግሎትና መሰል መፍትሄ መንገዶችን መጠቀም እንደሚገባ አስረድተዋል ማለት ነው። ስለዚህ እንግዲህ የወጣው መረጃ ጥቂት አሳዛኝ ሊሆን ይችላል ብዬ ነው የማስበው። በተለይ ደግሞ በዓለም ደረጃ ከ AI በፍጥነት ወይ ደግሞ artificial intelligence በፍጥነት መስፋፋቱን ተከትሎ ይኸው የስራ አጥ በእኛ ሀገር ብቻ ሳይሆን በዓለም ደረጃ በብዙ ርቀት ሊቀንስ እንደሚችል ነው የጥናቶች እየጠቆሙ የሚገኙት። ከዚህም ጋር በተያያዘ AI ወይም ደግሞ artificial intelligence የሰውን አይምሮ ተክቶ ይሰራል ተብሎ በተባለበት በዚህ ዘመን ላይ ቀጣሪዎች እንደው በሰዎችን ሊያሰናብቱ ይችላሉ። የሰዎች እድል ከመስራት ይልቅ ደግሞ ወደ ስራ ፈጣሪነት ካልተሸጋገረ በ AI የመጠቀም እድል ወጣቶችንም ሆነ እንዲሁም ደግሞ ጎልማሶችን ስራ አጥ ሊያደርግ እንደሚችል ነው የዓለምም ዘገባዎች እየተናገሩ የሚገኙት። ብዙዎች እንግዲህ ይህንን አውቃችሁ የራሳችሁን ስራ በ AI ወይ ደግሞ የራሳችሁን ስራ በራሳችሁ አይምሮ ማጎልበትና አዳዲስ የስራ ፈጠራ ባለቤት እንድትሆኑ ከወዲሁ እነግራችኋለን ማለት ነው። ምክንያቱም ጥናቶች እጅግ አስፈሪ እየሆኑ ስለመጡ። ቀዳሚ ያደረግነው ጉዳይ ይህን ይመስላል። በሌላ በኩል ደግሞ በአውሮፕላን አደጋ የሞቱ የዓለም ሀገራት መሪዎች እነማን ናቸው ወደሚለው ዝርዝር ዘገባ አላይን ይዞት የወጣው ጉዳይ አለ። ከዚህ ጋር በተያያዘ በአንዳንድ ሀገራት የመሪዎች በአደጋ መሞትን ከፖለቲካ ጋር በማገናኘት ወደ እርስ በርስ ጦርነት እንዲገቡ ምክንያት ሆኗል ነው የሚለው ዘገባው። በአውሮፕላን አደጋ የሞቱ የዓለም ሀገራት መሪዎች ባሳለፍነው እሁድ የኢራኑ ፕሬዚዳንት ኢብራሂም ሬይሲን ጨምሮ የሀገሪቱ ከፍተኛ መሪዎች በአውሮፕላን አደጋ ሕይወታቸው ማለፉ ይታወሳል። የአውሮፕላንን አደጋ በተለይም የሀገሪቷ መሪዎችን ያሳፈሩ በረራዎች በከፍተኛ ጥንቃቄ የሚደረጉ ቢሆንም አልፎ አልፎ አደጋዎች አጋጥመው መሪዎች ለሞት ይዳረጋሉ። ከአፍሪካ ሩዋንዳ፣ ማላዊ፣ ሞዛምቢክ እና ብሩንዲ በተለያዩ ጊዜያት ባጋጠሙ አደጋዎች የሀገራት መሪዎች ለሞት ተዳርገዋል ማለት ነው። ከ32 ዓመት በፊት በሩዋንዳ ያጋጠመው የአውሮፕላን አደጋ በዓለማችን በዘግናኝነቱ ከሚታወሱ የእርስ በርስ ጦርነቶች መካከል አንዱ እንዲሆን ምክንያት ሆኗል ነው ያለው ዘገባው። ፕሬዚዳንት ጁቬናል እና ሌሎች ከፍተኛ ባለስልጣናትን የጫነች አውሮፕላን መመታቷን ተከትሎ በተፈጠረው ክስተት በሩዋንዳ በተከሰተው የእርስ በርስ ጦርነት ምክንያት 800,000 ዜጎች ተገድለዋል።
ፖላንድ፣ ሶሪያና ፓኪስታን መሪዎቻቸውን የጫኑ አውሮፕላን ባጋጠማቸው አውሮፕላን መሪዎች ተገድለዋል ማለት ነው። እንግዲህ ስናይ አንደኛ ቀዳሚው በኢራን ኢብራሂም ሬሲ፣ በፓኪስታን ጀነራል ዚያል፣ በፖላንድ ሌች እንዲሁም ደግሞ ፊሊፒንስ ላይ ራሞን፣ ሩዋንዳ ጁቬናል፣ ሞዛምቢክ ጎማራ፣ ማላዊ ደግሞ ቤንጉ፣ ሶሪያ ወደ ሀቪዝ፣ ጋቦን፣ ሊዮን የዩጎዝላቪያው ፕሬዚዳንት ይገኙበታል ማለት ነው። አሁን እንኳን የጠራናቸው ወደ 10 ፕሬዚዳንቶች በአውሮፕላን አደጋ ህይወታቸውን እንዳጡ ነው የሚያመለክተው ይሁ ዘገባ። ባለፈው እንግዲህ አሜሪካ በተለይ የኢራን ፕሬዚዳንት ህይወት ለቀጠፈው የሄሊኮፕተር አደጋ ለምንድነው ድጋፍ ማቅረብ እየተሳናት ሲሉ በጣም በርካታ ተቺዎች ሲያቀርቡ ይገኛሉ። አሜሪካ ሄሊኮፕተር አደጋውን ተከትሎ ከኢራን የድጋፍ ጥያቄ ቀርቦልኛል ስትልም ነው የተናገረችው። አሜሪካ እንግዲህ በሄሊኮፕተር አደጋ ውስጥ እጇ የለበትም በማለት ራሱ አስታውቃለች። አሜሪካ በኢራን በደረሰውና የፕሬዚዳንት ኢብራሂም ራይሲን ህይወት ለነጠቀው የሄሊኮፕተር አደጋ ለምን ድጋፍ ማቅረብ እንደተሳናትም ስትገልጽ ሰንብታለች። የኢራኑን ፕሬዚዳንት ኢብራሂም ራይሲን ጨምሮ ከፍተኛ የሀገሪቱ ባለስልጣናትን ያሳፈረችው ሄሊኮፕተር ላይ እሁድ አመሻሹን አደጋ መድረሱን ነው የሚታወሰው። እንግዲህ የሰው ሰራሽ ሙሉ በሙሉ በእሳት መውደሙም ይህን የሚያሳይ ቪዲዮ እየወጣ ይገኛል ማለት ነው። ለማንኛውም ይሄ አሻጥር የአሜሪካ አሊያም ደግሞ የእስራኤል ብቻ ነው ብላችሁ እንዳታስቡ። ማሰብ ያለባችሁ አደጋ ከዚህ በፊትም ተጠቅሷል ወይ ደግሞ ከዚህ በፊትም ተከስቷል። ስለዚህ ይሄኛውም አደጋ ከዚሁ ጋር የመነጨ ሊሆን ይችላል ብሎ ነው አላይን ያስነበበን። ውድ ተከታታዮቻችን ስላደመጣችሁ እናመሰግናለን። ስለተመለከታችሁን ሀሳብ አስተያየት ካላችሁ እንዲሁ በ inbox አድርጉልን። በሌላ በኩል ደግሞ ሊቀርብላችሁ የምትፈልጉትን ነገር ሀሳብ ብትሰጡን ደስ ይለናል። ለቻናላችን ለቤተሰባችን አዲስ ከሆናችሁ ቤተሰባችን ይሁኑ። እንዲሁም ደግሞ ቻናላችንን like፣ subscribe በማድረግ ይቀላቀሉ። መልካም ጊዜ ይሆንላችሁ። ቻው።